የኔ ምርጦች፣ ሩታዬ ካረገዘች 1 ወር ከ15 ቀኗ። ይህንንም ያለው ደግሞ ዶክተር ደስ ይላል፣ በጣም ደስ ይላል ዶክተርዬ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። እንግዲህ ያውላችሁ እኔ ገንፎ አገንፊ ሆኜ ልቀር ነው በቃ። በጣም የሚገርማችሁ ነገር እኔ አንዳንድ ሰዎች ራሱ ገንፎዬ ብለው ይጠሩኛል ማለት ነው። ገንፎዬ ገንፎዬ ይሉኛል ማለት ነው። እና በዚህ አጋጣሚ እንግዲህ ሩታዬን የማርሳት እኔ ነኝ፣ ቤተሰብ እኔ ነኝ የማርሳት እኔ ነኝ። ያለ ቁርስ ጠዋት ጠዋት እየተነሳሁ 12 ሰዓት ላይ ገንፎዋን ስርት እያደረኩ እያበላሁ አጥሚቷን። የሚገርማችሁ ነገር ደግሞ እኔ አጥሚት በጣም ነው የምወደው። በተለይ ደግሞ ይሄ የእንትኑ አጥሚት የሚሰራበት አለ አይደለ? ቂጡ የሆነ ድግድግ ያለው ምናምን እሱን እንደው እየፈቀፈቁ መብላት በጣም እወዳለሁ። እኔ ተመችቶኛል። ሩታዬ እንኳንም አረገዝሽልን፣ እንኳንም አረገዝሽ። አቤት ወደ 3000 ምናምን ሰው comment ኮምቶ በጣም ተደስተው በጣም በቃ ወደር የሌለው ደስታ ነው የተደሰቱት። እንኳንም ደስ አለህ አብርሽዬ የልጅ አባት ሆንክ ሩታዬ። ግማሹ ደግሞ no ይሄማ prank ነው በፍጹም ብለው ተቃውሞ የሚያቀረቡ ሰዎች አሉ። ደስታቸውን የሚያቀረቡ ሰዎች አሉ። የሚገርማችሁ ነገር ነው። በእርግጥ ፈጣሪ ብሎ እርግዝናው የእውነት ከሆነ ደስ ይላል። ግን እኔም ሳስበው ዝም ብዬ ሳስበው ቤተሰብ prank መሰለኝ፣ ሄልዳናን prank እያደረጓት ነው ብዬ አሰብኩ። ብዙም commentator ኦች ተቃውሞ አምጥተዋል። ሩታ በዚህ ሰዓት በፍጹም ማርገዝ የለብሽም ነበረ። አንደኛ ቤተሰብ ልጄ ናፍቀሽናል ነይ እያሉሽ እንዴት ታረግዣለሽ? ቢያንስ ይሄ ጥሩ ነገር አልተደረገም ብለዋል። በቃ በአጠቃላይ በእርግጥ ልጅ የሚሰጠው ፈጣሪ ነው። ግን ፈጣሪ የሚሰጠንም ደግሞ ጥንቃቄ ማድረግ አለብን። ገባችሁ አይደለም? በጣም ጥንቃቄ ማድረግ አለብን። በአብረን ስንተኛ ግን እኮ እኔ እኮ የተኙ አልመሰለኝም። እናንተ እንዴት ነው ነገሩ? ግን አብርሽ እኮ ብዙ ጊዜ አልተኛ ማለት አልተኛንም ሳይሆን በአብረን አናድርም፣ ሩታም ወደ ቤቷ ነው የምትሄደው። በእርግጥ ያው ማደር አይጠበቅም እኮ እንትን ለማለት ለማስረገዝ የግድ ማደር አይጠበቅም። ልጅ ማስረገዝ እኮ የ30 ደቂቃ፣ አረ የምን 30 ደቂቃ፣ የ2 የ3 ሰከንድ ነው የሚሆን። በቃ በሰከንድ ውስጥ እኮ እንትን ማለት ይቻላል። አምላኬ ሆይ ድረስ እንደውና ለማስረገዝ በእርግጥ ደቂቃም እንትንም አይወስነውም፣ ሰከንዶች ይበቃሉ ማለት ነው። እና ግን እኔ እንጃ አላቅም። እኔ ግን prank ነው ብዬ ነው የማስበው። በቃ ዝም ብዬ አብሰለሰልኩት ቤተሰብ፣ በጣም ሳብሰለስለው ሳወርደው ሳወጣው በቃ እነዚህ ልጆች ሄልዳናን prank ሊያደርጓት ነው ብዬ አሰብኩ። በቃ እንዴ ምክንያቱም ሩታ በጣም ብልጥ ልጅ ናት፣ ትጠነቀቃለች። በዛ ላይ ደግሞ አሁን ያለችበት ሁኔታ የምታረግዝበት ቦታ ላይ አይደለም ያለችው። ብዙ ነገር ማስተካከል ያለባት ነገሮች አሉ። ሩታም ሆነች አብርሽ ማለት ነው። እና ቅድሚያ የሚደረጉ ነገሮች አሉ እና ይሄ ነገር ደግሞ ከዛም በኋላ የሚሆን ነገር ነው ብዬ አሰብኩት በቃ። እና አንዳንድ commentator ኦችም ደግሞ ትክክል ናቸው ብዬ በራሴ በራሴ የያዝኳቸው ነገሮች አሉ። ወቅቱ አይደለም በዚህ ሰዓት እነዚህ ልጆች መስራት አለባቸው። ከመስራትም ደግሞ ባለፈ በቅርብ ሽማግሌ እንደሚላክ እናውቃለን። ሽማግሌ መላክ አለበት። ከዛ በኋላ ግን ይሄ ነገር ቢደረግ ደስ ይላል። እኔ ለምን አደረጉ አይደለም በነገራችን ላይ፣ ምክንያቱም እነዚህ ልጆች ፍቅረኛሞች ናቸው፣ ይገናኛሉ፣ life የሚባል ነገር እያሳለፉ ነው። መቀማመስም ሊኖር ይችላል። ለምን ተቀማመሳችሁ ምናምን ብዬ አልቃወምም። ምክንያቱም ያለ ነገር ነው መቀማመስ፣ በቃ ፍቅረኛ እስከሆናችሁ ድረስ ማለት ነው።
ባብራችሁ እስከ ዋላችሁ እስከ አደራችሁ ድረስ መቀማመስ ያለ ነው። ግን እርግዝናው ላይ ግን ጥንቃቄ መደረግ አለበት። ቅድሚያ መሆን ያለበትን ነገር መስተካከል አለበት ብዬ ነው የማስበው። እውነት ከሆነ ሆነ ነው ደግሞ፣ እውነት ከሆነ በቃ ሆነ፣ አለቀ። ይሄ ልጅ ጸጋ ነው። አንድ ልጅ ደግሞ የማሳደግ አቅም አይደለም አንድ ልጅ ቀርቶ መንታ መንታ ራሱ ብትወልድ የማሳደግ አቅም አላቸው እነዚህ ልጆች በዚህ ሰዓት ማለት ነው። እና ምንም ችግር የለውም። የመጣውን ነገር አሜን ብሎ መቀበል ነው። ግን ባይሆን ደግሞ በዚህ ሰዓት ባይሆን አሪፍ ነው ብዬ ነው የማስበው እኔ። Commentator ኦች የሰጡት comment በጣም እየገረመኝ ነው እና ቆይ ምን እንደተባለ አንድ comment አነብላችኋለሁ ማለት ነው። እና አዲስ የምትባል ናት እና እውነትም እርጉዝ ነሽ ሩታዬ፣ በእውነት shame ነው። ልጅ ማለት የእግዚአብሔር ስጦታ ነው። ሁለታችሁም አይምሮ ካለ ቤተሰቦቻችሁን ይቅርታ መጠየቅ አለባችሁ። ሩታዬ ከአንቺ ይህንን አልጠብቅም ነበር ነው። የሚወድሽ ቤተሰቦችሽን በናፍቆት እየገደልሽ ለማለት ይመስለኛል። ጽሁፍ አንዳንድ የተገጣጠመ በናፍቆት እየገደልሽ ጭራሽ እርጉዝ አለች። በቃ ጭራሽ እርጉዝ። የዛሬ ደስታ ብቻ ሳይሆን ነገ ደስታዬን ማሰብ አለባችሁ። አብርሃምም እንደዛው ጊዜ ጠብቁ። ምን አለበት? ያሳዝናል አለች። በቃ አሳዘን አሳዘን ነው፣ ያው ያሳዝናል ነው የሚለው እንግዲህ የሚሉት በላይ የምትሉ በ like ነገ አይደለም ለቤተሰብ ያሲቢ። እሺ comment መጨረሻ ላይ ምን እንደሚል ትንሽ ግራ ገብቶኛል ለእኔ ማለት ነው። እና እንደዛ ብላ እንግዲህ comment ጽፋለች ማለት ነው። በጣም ነው የሚያሳዝነው። አንዷ ደግሞ እስኪ እንደኔ ደስ ያለው ሩታዬ እስኪ በ like አሳዩኝ ብላለች። እስኪ በ like አሳዩት። ብዙዎቹ በጣም ተደስተዋል ከሚገርማችሁ ነገር ማለት ነው። እና አንዷም ደግሞ ሄልዳና ለአብርሽ እህት ብቻ ሳትሆን ለሩታም እህቷ ነች። የምር ቅን ሴት ሩታዬ መጨረሻ ላይ ፈጣሪ መጨረሻውን ፈጣሪ ባደረገው ብላለች። በነገራችን ላይ ማለት ነው ቤተሰብ ብዙ ሰው ብዙ ነገር ይላል። ሄልዳና የአብርሽ እህት አይደለችም ውሸት ነውም እየተባለ ነው። ዲኤንኤ የምናስመርምር እንዴ? እንዴት ነው ነገሩ? ዲኤንኤ የምናስመርምር ሄልዳና የአብርሽ እህት አይደለችም ይባላል፣ ወንድምየውም አይደለም ይባላል፣ ሀይሚም እህት አይደለችም። እኛ በስንቱ ጭንቅላታችን እናናውጥ። ተው ተው ቤተሰብ በቃ እንዴ እህት ናት ብሎ መጥተዋል። እህት ናት በቃ። አሁን ስለኛ ስለነሱ እህት ወንድም ምናምን አይመለከተንም። خلاص ምንድን ነው? እሺ አንዷ ምን አለች መሰላችሁ ደግሞ ልጅ የእግዚአብሔር ጸጋ ነው፣ ግን አላማ ነበረሽ ለቤተሰብ የገባሽው ልጅ ወደዚህ ምድር ከማምጣታችሁ በፊት ያለባችሁን ችግር ፍቱ። ሩታ ለቤተሰብሽ አስቢ፣ አብርሃምም እንደዛው ለቤተሰብ okay፣ ለቤተሰብ አስቡ። ሩታዬ ልጅ ስትወልጂ እናት ምን እንደሆነ ይገባሻል፣ አባትም እንደዛው። በነገራችን ላይ አንዳንድ commentator ኦች በጣም እደግፋችኋለሁ፣ ቁም ነገር ማለት ነው። እና አንዳንድ ጊዜ ከጋብቻ በፊት ልጅ ሲመጣ ቤተሰብ ተቃውሞ ያመጣል። በእርግጥ የሩታ ቤተሰቦች አሁንም ቢሆን ደስተኛ አይደሉም። አንደኛ ገና ሽማግሌ አልተላከም፣ ሽማግሌ አልተቀበሉም እና በዚህ ሁኔታ ውስጥ ሆነው ልጅ መምጣቱ ይከብዳል። ግን ከመጣ ደግሞ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። እንደውም አሪፍ ነው እነዚህ ልጆች እንዲጣመሩ። ቤተሰብ ደግሞ ልጅ ሲመጣ ያላቸው አማራጭ ምንድን ነው? ቶሎ ብለው በቃ ቤተሰብ እንዲተዋወቅ ነው የሚፈልጉት። ከመጣ መጣ ነው፣ ምንም ማድረግ አይቻልም ማለት ነው። እሺ በጣም ደስ ይላል። ግን ብዙዎቻችሁ ደስታ እየገለጻችሁ ነው። የኔ ፈንድሻ አዲስ ሰሰቂ እንደዚህ ስስቂ ስላየሁሽ ደስ ብሎኛል። በደንብ የሚንከባከብሽ ባል አለሽ አብርሽዬ፣ ምን ልበልህ ስለ አንተ ቃል ያጥረኛል። መንከባከብህ በጣም ደስ ይላል። ጀግና ኤልዱዬ፣ ምርጥ እህት፣ የኔ ስስት በቀን ቀን በቀን ባይሽ ደስ ይለኛል ብላለች አንዷ። ማለት ይሄ ለሄልዳና ነው እና በጣም ብዙ comment ነው ያለው። ሁሉንም አንብቤ አልጨርሰውም የሚገርማችሁ ነገር እና ፍሬ ፍሬ ሀሳቡን ነው። ግማሽ ሰው ተቃውሞ አምጥቷል፣ ግማሽ ሰው ደግሞ በጣም ተደስቷል ማለት ነው። ግማሹም ደግሞ ይሄ ነገር prank ነው እያሉ ነው። እኔም prank ነው ከሚለው ጎን ነኝ። ቤተሰብ Prank ነው ከሚለው ጎን ነኝ። ሄልዳናን prank እያደረጓት ነው። ምክንያቱም ሩታ በልታ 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 ስትጨርስ ነው እንግዲህ ያለችው ማለት ነው። እና በዛ ሰዓት አብርሽ ቶሎ ብሎ አለ በቃ እንደዚህ ነው አለ ማለት ነው። እና እሷም በጣም ደስ ብሏት ፊቷ ላይ ምናምን አለች። እና ይሄ ነገር prank ይመስለኛል። እውነትም ከሆነ ያድርገው ነው የምለው እኔ ሌላ ምንም አይደለም። ይመቻችሁ። በጣም ደስ ይላል። በዚህ አጋጣሚ አብርሽ በጣም ባለሙያ ነክ። እንዳንተ አይነት ባል ይስጠን፣ ለሁላችንም ሰርቶ የሚያበላ ባል ይስጠን። አሜን በሉ የማዳም ቅመሞች። መቼም እንደው በየ comment ኡ እየሄዳችሁ መልካም መልካም ወንዶችን ስታዩ እንደው እንዳንተ አይነት ባል በሰጠኝ፣ እንዳንተ አይነት እንትን በሰጠኝ ምናምን ይላሉ ብዙ commentator ኦች በየ comment ኡ ላይ ማለት ነው። እና አሁን ለምሳሌ እነው ብዬ ጋር ስትሄዱ፣ ብዬና ናሂ ጋር ስትሄዱ፣ ቃልዬና አዲስ ጋር ስትሄዱ፣ በተለይ ባለትዳር የሆኑት ጋር ስትሄዱ ወንዶች ለሚስቶቻቸው ጥሩ ነገር ሲያደርጉ ሲታይ ምን እንዳንተ አይነት ባል ይስጠን ምናምን የሚለው ሰው ይበዛል። እና አሁንም ደግሞ አብርሽን እንደ አብርሽ አይነት ወንድ ይስጠን እያላችሁ ምኞት ተመኙ ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ የሚቀጥለው ቪዲዮ ደግሞ ማነው ስሙ በእናታችሁ ኤፍሬም እና ቤዛ እንግዲህ ሙቤን prank ሊያደርጉት አስበው ተነጋግረው ነበር የመጡት። በመጨረሻ ግን ሙቤ እና ቤዛ ራሱን ኤፍሬምን prank አድርገውታል ማለት ነው። ኤፋዬ ግን አንድ ነገር እስኪ አንተ ወንድ ልጅ አይደለ እንዴ? ወንድ ልጅ እኮ ቆረጥ ያለ ነው። በነገራችን ላይ ወንድ ልጅ ቆራጥ ነው። እኔ እንዳንተ ብሆን እንደዚህ አንገቱን ነው የሚይዘው ሙቤን አንገቱን። ምክንያቱም ሙቤ ይዟት ሲሄድ ቤዛ የኔ ፍቅረኛ ናት፣ ከአንተ በፊት እኔ ነው የማውቀው፣ ስልኩን block አድርጊው ምናምን እያለ ሲል እንዴት ነው አንተ ዝም ብለህ የምታየው? ምን ነካህ አንተ? ቤዛ ፍቅረኛዬ ናት እያልክ አሳልፈህ እንዴት ለሙቤ ትሰጣለህ? ቤተሰብ እናንተ ፍረዱ፣ ቤተሰብ እዩ ምናምን ከማለት ዘራፍ ብለህ አትይዘውም እንደ አንተ ወንድ አይደለም? ኧረ ኤፋዬ ኤፋ ሳይህ ግን ይሆንክ ምስኪን ነገር ነው። ያዝከውን ሁሉ እንካችሁ ትላለህ። አንተ እኮ በቃ ወደፊት ሚስትህንም ቢሆን አሳልፈህ መስጠት አይቀርም ማለት ነው። ወይኔ አይ ሙቤ ግን ተመችተኸኛል። በጣም ነው የተመቸኸኝ አነጋገርህ ምናምን። እንደውም ቤዛ የሆነ ሰዓት ላይ ፍዝዝ እኮ አለች፣ ፈዘዘች ቤዛ ማለት ነው። ሙቤ በጣም ጎበዝ ነው። በጣም እኔ ሳላደንቀው አላልፍም። ሙቤ ቁም ነገር ማለት ነው የኔ ምርጦች። እና ለማንኛውም prank ኣችሁ በጣም ደስ ይላል። በጣም በጣም እኔ ተመችቶኛል ማለት ነው። ምክንያቱም አብርሽ ሙቤ በጣም ጎበዝ ነው። ይሁን በቃ እያሰበ ምናምን ነገሮችን እውነት ለማስመሰል የሚሞክረው ነገር አለና በጣም ጎበዝ ነው። አድናቂ ነኝ ሙቤ፣ ቀጥልበት prank ኡን። ቤዛ ግን ትንሽ በቃ ትንሽ ይቀራታል፣ የሆነ ፍራቻ ምናምን አለባት። እኔ ብዙ ጊዜ prank ም ሲደራረጉ የሆነ ነቃ ማትለው ነገር አለና ቤዝዬ ደግሞ ነቃ በይና በደንብ ይሸቅል ማለት ነው ኤፍሬም ማለት ነው። ያው ፍቅረኛሞች እንዳልሆኑ በደንብ ያስታውቃል። ፍቅረኛሞች አይደሉም። ሲቀጥል ቤዛና ኤፍሬም ግን አሪፍ አድርገሽ አሪፍ እንትን በይ ተጫዋች ማለት ነው። የሚሰጥሽን actor ኡን በደንብ መስራት actor ነው ምንድን ነው የሚባለው? የፊልም actor ነው እንደዛ ነው መሰለኝ አይደለ? ያንን በደንብ አድርገሽ ልትጫወች ይገባል። ብልጥ መሆን አለብሽ። ልክ እንደ ሀይሚ በቃ ከእንደዚህ ከነሩታ መማር አለብሽ። እንደዚህ አይነት ነገሮች አንዳንድ ጊዜ ለፍቅረኛችን የፍቅር ቃላቶች እንዴት መናገር እንዳለብን፣ እንዴት መግለጽ እንዳለብን ከሌላ ሰዎች መማር አለብን ብዬ ነው የማስበው። አሁን ለምሳሌ ከሩታ ብዙ ነገር ልትማሩ ትችላላችሁ አይደለ ቤተሰብ? እኔ በበኩሌ ብዙ ነገር ተምሬያለሁ። አሁን በፍቅር አገላለጽ ደረጃ ከመጣችሁ ራሱ ሩታ ናት ለአብርሽ ፍቅር በደንብ አድርጋ የምትገልጽለት። አብርሽ እንደውም በጣም ነው የሚፈራው፣ በጣም ይፈራል። እንደዚህ አፉን አውጥቶ ራሱ ለመናገር በጣም ነው የሚፈራው ማለት ነው። ስለዚህ ሴት ልጅ ደግሞ አንዳንድ ጊዜ ቀልጠፍ ስትልም በጣም ደስ ይላል ብዬ ነው የማስበው። ለማንኛውም ውድ ቤተሰቦቼ የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ደህና ሁኑ።
ተኩለሽ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።